የተከበራችሁ የወላ ቲዩብ ቤተሰቦች፣ ዛሬ ይሄን የመሰለ smart ግቢ በሚገርም ድንቅ በሆነ በዲያስፖራ የሚሸጥ ነው። እውነቴን ነው የምነግራችሁ፣ በጣም ያምራል፣ በጣም ውብ ነው። ይሄም የሚሸጥ ነው። አሳየ ቀጥሎ ይሄ የሚሸጥ ነው። ስለዚህ እንሄዳለን ማለት ነው። ይሄ የሚሸጡ ቤቶች ናቸው። ይሄ በጣም የሚያምር ውብ ነው። ስታዩት ይኸውላችሁ የአማራ ሰፈር ነው። ዛሬ ቪዲዮውን በደንብ ካላያችሁ በስተቀር ችግር አለ ማለት ነው። የዳርኛው ማለት ነው።
የኛው
በዚህ በተመሳሳይ ይኸውላችሁ ይሄን የሚሸጥ ነው። አዳማ ናቸው። በተመሳሳይ ሶስቱም ማለት ነው። ይኸው አንደኛው ይኸውና እናሳያችሁ። ሁለተኛው ይኸውና፣ በጣም የሚያምሩ ውብና ማራኪ ቤቶች ናቸው። ይሸጣሉ። ደውሉልን። አየር ላይ ስልክ እናስቀምጣለን። በጣም ባሪፍ ዋጋ ነው። እንግዲህ ዛሬ በጣም ይሄን ቪዲዮ ጨርሳችሁ ስታዩት ነው ደስ የሚላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ በደንብ አንደኛው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛ ነው። ይሄ በሰልፍ የሚሸጡ ናቸው። እንግዲህ ተመልካቾቻችን ይሄ የምታዩት ዲያስፖራ ነው። ይሄ ባዶ ቦታ ነው። እንግዲህ የምታዩት ያው ይሄ ቤት አለበት አጠገቡ ላይ ይሄ ቤት አለበት። ዲያስፖራ 200 ካሬ ነው። 10 በ20 ነው ማለት ነው። ተመልካቾች እንግዲህ ዛሬ ብዙ ቦታ ነው ይዤላችሁ የምመጣው። ምርጫችሁ የሆነውን ቦታ ብቻ ነው እናንተ የምትሉኝ። ይሄ ቤት ያለበት ዲያስፖራ እንግዲህ ባልኳችሁ ዋጋ ነው። እንግዲህ ለየት ያለ ዋጋ የለውም። እንግዲህ ሙስሊም ለሆናችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ለሆናችሁ እንደምን ዋላችሁ፣ እንደምን ቆያችሁ? ዛሬ እንግዲህ በሰበር ዜና ነው መጣሁላችሁ። ቡታጅራ ላይ እንግዲህ ከዚህ በፊት 4 ሚሊዮን 5 ሚሊዮን የሚሸጡ ቦታዎች በርካሽ ቦታ ወይም ትንሽ ቀንሰው አለ አይደል? መቀነስ ሲባል ያው በደንብ ነው የቀነሰው። 5 ሚሊዮን 4 ሚሊዮን ምናምን የሚሸጠው ቦታ እስከ 3 ሚሊዮን ብር ገብተዋል ነው የምላችሁ። እንግዲህ ይሄ ተመልካቾቻችን ይሄ የምታዩት አቮካዶዎች እና መናፈሻዎች ናቸው። ይሄ ቦታ ነው 200 ካሬ ነው። እንግዲህ ያው በቅርብ ቀን ደግሞ የሸጥ ነው አይታችሁታል። የታጠረው ተሽጧል ነው፣ ተሽጦ ታጥሮ ነው እንግዲህ ያው በአጥር ተከልለዋል ማለት ነው። ልክ እናንተም ስትገዙ እንደዚህ ነው የሚካለልላችሁ። አየር ላይ ቤት መስራት ከፈለጋችሁ site በእጃችን ነው ያለው። Site plan በእጃችን ነው ያለው። እንግዲህ ተመልካቾቻችን ይህን ቪዲዮ በእርግጠኝነት ከሌላ ጊዜ ይለያል። ለቤት ፈላጊዎች እና ቦታ ፈላጊዎች ለየት ያለ እንግዲህ እንትን ነው ብዬ ነው የማስበው። ብዙዎቻችሁ ቡታጅራ ቡታጅራ ስትሉኝ በጣም ብዙ ጊዜ ነግራችሁ ነበር። እኔ 4 ሚሊዮን 500 ሺህ ብር 5 ሚሊዮን ነበር ምላችሁ። አሁን ግን 200 ካሬ በ3 ሚሊዮን ብር አለ። ለዛም እንግዲህ ደፋር ካለ ይህ ማለት ስላችሁ ካርታ ፕላን በእጃችን ነው ያለው። ስለዚህ ተመልካቾቻችን ይሄ የምታዩት ሁሉ እያየነው ነው። ያው አንድ እህታችን ያው ገዝቼ ያስረክቢያት እሷም እያየች ነው። ገዝቼ ያስረከብኳት ለዚህ እህታችን ናቸው። ያው ከፊት የምትሄደው እህታችን ናት። ገዝታ ያስረከበችው ያው ዛሬ ላስረክባት ነው ነው የምላችሁ ተመልካቾቻችን። እዩ እንግዲህ እህቴ ያው ገዝቼ ያስረክቢያት ያው የታጠረውን መሬት እያሳየዋት ነው ማለት ነው። ከፊት ለፊት ሄዳ እያየችው ነው እንግዲህ ተመልካቾች። ይህ ይመስላል እንግዲህ ቤታችን። እንግዲህ እንደምታዩት ነው። ይህም የታጠረው ገዝተን ያስረከብነው ነው። ይኸውላችሁ ይህም ራሱ ተሽጦ የተረከቡ ሰዎች ናቸው፣ ስራቸው ጀምረዋል ማለት ነው። ያው እንግዲህ ልማት ላይ ነው እየዋለ ያለው። ይህም ተገዝቶ ጀምሯል። የ200 ካሬ ነው። ይኸው ይህ እንደምታዩት አጥር አጥረው ቤት ጀምረውበታል። ተመልካቾቻችን እንግዲህ እንደምታዩት ነው። በዚህ በኩል የተረከቡ ሰዎች ቤታቸው እያስረከብን ነው። አጥረው እያስረከብን ነው እላችኋለሁ። ይሄ አይታችኋል። በቅርብ ቀን እዚህ የነበረ ሸጥ ነው። ይኸው ተረክበውናል። አጥርም ቤትም ጀምረዋል ማለት ነው። በጣም አመስግነውን። ስለዚህ ተመልካቾቻችን ይሄ ነው ስራችን። እያያችሁን ነበረ። አዙሬ እያሳያችሁ ነው የሸጥንላቸው ቦታዎቹ ታጥረው ታጥረው አብዛኛው ጊዜ በእርግጥ ስደት ላይ ያሉ ወንድሞቻችን ከገዛንላቸውም በኋላ ኃላፊነት ነው ለኛ ሲሰጡን እንደዚህ በቆርቆሮ የማካለል ነገር እናደርጋለን ማለት ነው። አሁን እዛ በቦለኬት አጥር ቤቱ ተጀምሯል። እዚህ ጋርም የተሸጠው መሬት በቆርቆሮ ካካለለዋል። ይሄ ሜዳ እንደምታዩት እንግዲህ አሁን ከእናንተ እንሂድ፣ ከእናንተ እየሄድን ነው። አሁን ወደ ባጃጅ ልገባ ነው። ስለዚህ እንደምታዩት ነው፣ ልማት ነው። አንዳንድ የአቮካዶ መትከል አያቅታችሁም። ያው አርሶ አደሮች ያለሙት ነበረ፣ ተሸንሽኖ በራሳቸው በራሳቸው ስም site ና plan ተሰጥቷቸው ያለ መሬት ነው የምላችሁ። እንግዲህ አሁን ተመልካቾቻችን በእርግጠኝነት ይሄን ቪዲዮ በጣም ነው የምትወዱት ብዬ ነው የማስበው። ለምን ብትሉ እንደዚህ ቡታጀራ ላይ እኔ ቀለል ያለ መሬቶች እንደዚህ ዋጋው ረከሰ site plan ኖሮት አይቼ አላውቅም። ለምን የመጀመሪያ ጊዜ ነው። አሁን information ተነግሮኝ ነው። ይሄ የምታዩት ልማቶች ናቸው። አቮካዶ ነው እንዳለ የምታዩት ማለት ነው። ስለዚህ አሁን ቀጥሎ ወደ ሰፈራችን እንሄዳለን። በእርግጠኝነት ስልክ አስቀምጥላችኋለሁ። አየር ላይ ደውሉ። አየር ላይ አገናኝተን ስራችን መቀጠል እንችላለን እምላችሁ ተመልካቾቻችን እንወዳቸዋለን፣ እናከብራቸዋለን። ወሰላም አለይኩም። ይህ ልማት አይታችኋል። ማሻአላህ ያምራል ወላሂ። ያው እንግዲህ ባጃጄ ይሄው እንደዚህ እየሄድኩ ነው ለእናንተ ስል በባጃጄ እየሄድኩ ነው እንትን ማድረጋችሁ። ይኸው ይሄ ይመስላል። እንግዲህ ዲያስፖራ ማለት ይሄ ሰፈር ነው ለማታውቁት ማለት ነው። እንግዲህ ለምታውቁት ታውቁታላችሁ። ይሄ ሰፈር ነው ዲያስፖራ ማለት ይሄ ነው ብላችሁ እያያችሁ ነው። ዲያስፖራ እያያችሁ ነው። መቼ ዲያስፖራ የሚባለው ይሄ ሰፈር ነው። በዚህ ይኸው ዲያስፖራ እንግዲህ እያያችሁት ነው። ለእናንተ ብዬ ነው ቪዲዮ ቢንኮሻኮሽም ማሳያችሁ። ያው እንደዚህ የለማ ሰፈር ነው። ይህ green area ይባላል። የሰፈሩ መናፈሻ ነው የምታዩት። ይኸውላችሁ እልል የተባለላቸው ሰፈሮች ናቸው እንግዲህ። ያው ዲያስፖራ እንግዲህ እንግዲህ እዚህ ሰፈር ከዚህ ቤት ፊት ለፊት ሂድ፣ እለፍ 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 እለፍ። ይኸው ይሄ ከምታዩት ቤት ፊት ለፊት 200 ካሬ አለ ከዚህኛው ቤት ማለት ነው። እንግዲህ አዳማ ከቀጠቀጠቀጠበት 200 ካሬ አለ ማለት ነው። ፊት ለፊታችን ይሄ ነው ቦታ፣ ይሄ ቤት ማለት ነው። 200 ካሬ ነው። የምትፈልጉ ሰዎች መደወል ነው። ውድና የተከበራችሁ የወላ ቲዩብ ቻናል ተከታዮች፣ ዛሬ እንግዲህ ለየት ያለ ዜና ይዤላችሁ መጥቻለሁ። በእርግጠኝነት በጣም ትወዱታላችሁ ብዬ አስባለሁ። ምን ብትሉ ዛሬ እንግዲህ ከዚህ በፊት በጣም ብዙዎቻችሁ እያሳሰባችሁ የመሬት ጉዳይ ቡታጅራ ቡታጅራ እያላችሁ ነበር። ዛሬው ዜናውም ለየት ይላል ማለት ነው። ምንድነው? ሰፈሩም አንደኛ ሰፈር የሚባል ዋልታ ማለትም ይቅርታ ዲያስፖራ ሰፈር ነው ማለት ነው። ዲያስፖራ ሰፈር ከዚህ በፊት 5 ሚሊዮን እና 4 ሚሊዮን 500 ሺህ የሚሸጠውን መሬት በጣም በሚገርም ሁኔታ ዛሬ ይዤላችሁ ቀርቤያለሁኝ። እርግጠኛ ነኝ ይሄ ቦታ ይሄ የምታዩት እንግዲህ ይሄ የምታዩት አዳማ ያው የተለጠለጠበት ነው፣ ይታያችኋል። ከፊቴ ደግሞ ቀረብ ብዬ ያሳያችኋለሁኝ ማለት ነው። ስለዚህ ይሄን ቦታ ዛሬ በእርግጠኝነት ነው የምነግራችሁ። ደዋይ ብቻ ይኖር ገዢ ብቻ ይኖር 200 200 ካሬ ነው ካሬው ማለት ነው። ሰፈሩ ይሄ ይመስላል። አዲስ ተሸንሽኖ ዲያስፖራ ነው የሰፈሩ ስም። ካጠገቡ ዲያስፖራ አለ። እንግዲህ ያን የመሰሉ ቪላ ቪላ ቤቶች አሉት። ስለዚህ ዋጋውም በእርግጠኝነት ነው የምነግራችሁ ይሄ 1 ሚሊዮን ከምናምን ቀንሶ መጥተዋል ማለት ነው። ከፊት 5 ሚሊዮን እና 4 ሚሊዮን 500 ሺህ ብር የሚሸጠውን መሬት 1 ሚሊዮን ብር ቀንሶ መጥቷል። እሱም ድርድር አለው። እንግዲህ ይህን ቪዲዮ አንዶቻችሁ እንዳያመልጣችሁ like አድርጉ። እንግዲህ የተሰሩ ቤቶች ያሳያችኋለሁ።
እንሄዳለን ማለት ነው። ስለዚህ ይሄኛው ቦታ ላይ አሁን ይሄ ብማየው 200 200 ካሬ ያለው፣ ስለዚህ ከእናንተ አየር ላይ መደወል ብቻ ነው። መታችሁ site ና ፕላን ህጋዊ የሆነ መሬት ነው። የምትፈልጉት አጥራችሁ ማስቀመጥ ትችላላችሁ። የምትፈልጉት ስራው መስራት ትችላላችሁ። ቀጣይ ያለውን ቤት የተሰሩ ቤቶች እናያለን አብረን ማለት ነው። ይሄ የምታዩት አዲስ ሰፈር ነው። እንግዲህ ያ የሚታየው አዳማ አዲስ የተሰሩ ቤቶች ናቸው። ይሄ ከተማው አሳያችሁ በጣም የሚገርም ነው እውነት። እንግዲህ ሰፈሩ እንደምታዩት ነው። ይሄ ሜዳማ ቡታጅራ የሚገርም በቃ እንዲህ ይሄ ቦታ የትኛው መሰላችሁ? ለሆስፒታል አጠገብ ነው፣ ቅርብ ነው። ለአስፋልት ለጥቁር አስፋልት ቅርብ ነው። ሁሉ ቦታ ምቹ የሆነ ቦታ ነው የምነግራችሁ። እንግዲህ ይሄን የመሰለ ቪላ ቤት ተቀርጾበታል። ማየት ማመን ነው። እንግዲህ የተሰሩ ቤቶች እንኳን ደስ አላችሁ ብዬ ነው የማስበው። እንግዲህ ደዋዮች ሁለት 200 ካሬ ነው ያለው። ያው ከዚህ በፊት ነግሬያቸዋለሁ። ቡታጅራ ብዙዎቻችሁ ደውላችሁልኝ 4.5 5 ሚሊዮን ነበረ። የሚገርማችሁ ይሄ ቦታ ማለት ነው 3 ሚሊዮን የከፈለ ይወስደዋል ተብሏል። በቃ ምንም 400 400 ካሬ ሁለት ቦታዎች አሉ። 3 ሚሊዮን ዋጋ ተናገር ስለምትሉኝ 3 ሚሊዮን የከፈለ ይወስዳል። 1 ሚሊዮን 500 ሺህ 2 ሚሊዮን ቀንሶ ህጋዊ site ና ካርታ ፕላን አለው። ዛሬው ጨርሳችሁ ዛሬው መግዛት ትችላላችሁ፣ መስራት ትችላላችሁ። ችግር የለውም ማለት ፈልጌ ነው። ይህ ቤት እያዩት ነው። ፓብሎ ታይቷችኋል።
በደንብ እንደሚታየው።
እንግዲህ ያው የሚሰሩ ቤቶች ያቸው እንግዲህ ከዚህ ቦታዎች የሚሰሩ ቦታዎች ማየት ነው። እንግዲህ እንደሚታዩት ነው። ይሄ 200 ካሬ ካለው ቤት ይሄ ፊት ለፊት የምታዩት ልክ እንደሱ 200 ካሬ ነው። እንደዚህ ዘንጦ ይሄን ቤት አስቀምጧል ማለት ነው። ስለዚህ ቀጣይ ደግሞ የሚገነቡ አሉ። ሰፈሩ ይሄ ይመስላል። ምቹ ያለው መንገድ የወጣለት መሰረተ ልማቶች የቀረበለት ሁሉም ነገር የተዘጋጀለት ነው። እንግዲህ ይህን ቪዲዮ ለማየት በእርግጠኝነት subscribe አድርጉ፣ share አድርጉ። ይሄ አዲስ ዜና ነው ለእናንተ ለቤት ፈላጊዎች በሙሉ ማለት ነው። ይሄ ይታያችኋል መቼም አይደል? ይኸው ከተማውን።